አየለ እባላለሁ። የፍካት የካሜራና የፊልም ማሰልጠኛ ተቋም ኃላፊና የ acting አስተማሪ ነኝ። የትምህርቱ ጊዜ በጣም ቆንጆ በሚባል ሁኔታ ነው class ኣቸውን የጨረሱት። ከዛ በኋላ ደግሞ የተማሩትን ደግሞ በ practice የሚያዩበት ጊዜ ደርሶ ደግሞ የመመረቂያ ስራቸውን ሲሰሩ ብዙ ነገር ከነሱ አይቻለሁ። አስተማሪ ብቻ አልነበርኩም፣ ተማሪ ነበርኩኝ እና የዚህ ዙር ከሌሎቹ ለየት የሚያደርጋቸው ትዕግስታቸው፣ ጥንካሬያቸው ይገርመኛል። ምክንያቱም የሁለቱም team ኦች እንደ አጋጣሚ ሆኖ ለውድድር የሚሆኑ የፊልም genre ኦች ነበር የተሰጣቸው እና ሁለቱም ተመሳሳይ genre ስለነበር ሁለቱ ጋር ፉክክር ነበር ማለት ነው። ፊልማቸው ደግሞ ቆንጆ እንዲሆን ሁለቱም በየግላቸው በጣም ሲጥሩ ነበር እና በጣም ሲያስቸግራቸው የነበረ ሁለቱንም team location ማግኘት ነበር። ለቀረጻ የሚሆን ጫካ ያስፈልግ ነበር እና ጫካውን ለማግኘት በጣም በጣም ብዙ ለፍተዋል።
ሰላም፣ እንዴት ናችሁ? አማኑኤል ንጉሴ እባላለሁ። ዳይሬክተር እና cinematographer ነኝ። በፍካት ፊልም ፕሮዳክሽን ውስጥ የ management ን ስራ እሰራለሁ። የ2016 የ third batch ተመራቂዎች የትምህርት ሂደት በጣም ቆንጆ ነበረ። የአቅም ጉዳይ እንደሚታወቀው ፍካት ከ2005 ጀምሮ በቲያትር production ላይ ነበር የነበረው ከ2005 እስከ 2010 አካባቢ። ከ10 በኋላ ወደ ፊልም production አድጓል። ፊልም production ኑን አንድ 2-3 ዓመት ከሰራ በኋላ ነው እንትን የተከፈተው፣ ማሰልጠኛ የተከፈተው። እና በማሰልጠኛችን ከመክፈታችንም በፊት በቲያትር team በነበረን ጊዜ ብዙ ተማሪዎች በእኛ ስር ወጥተዋል፣ አድገዋል። እኔም በፍካት ውስጥ የመጣው ነኝ። ማለትም ከእውቀት ዜሮ ጀምሮ ፍካት እዚህ አድርሶኛል። ያው ዛሬ management ላይ ብገኝም አቤል ነው ያስተማረኝ እኔንም፣ ያው እንደናንተ ማለት ነው። አቤል ነው በፊት ያስተማረኝ። ከአቤል ጋር መስራች ነው ወንድማገኝ አሉ። ከመስራቾቹ ውስጥ ሁለቱ አሁን ላይ በፍካት ውስጥ ይገኛሉ። ያው መስራቾቹም ሁለት ናቸው፣ አቤልና ወንድማገኝ። እና ፍካት 2005 ላይ አንደኛ ዓመቱን ሲያከብር ነው እኔ art እዛ የጀመርኩት። ያው ከዛ ጀምሯለን እና ተማሪዎቻችን በእኛ ልክ ለመስራት ነው እንደ ፍካት የምንንቀሳቀሰው።
ስሜ እሺ ቹቹ እባላለሁ። ያው ሁላችሁም ታውቃላችሁ እንደሚታወቀው የፍካት ፊልም ፕሮዳክሽን እና ማሰልጠኛ ሁለተኛ ዙር ተማሪ ነኝ እና ሁለተኛ ዙር ሰልጣኝ ነኝ። ሁለተኛ ዙር ላይ በሜዳሊያ ነው ተመርቄ ያጠናቀቅኩት። ፍካት መማር እንግዲህ ዋንጫ ሜዳሊያም አለው። እኔ እንዳጋጣሚ ያው ሜዳሊያው ላይ የተሳተፍኩት። በጣም ደስ የሚል ጊዜና ደስ የሚል ስልጠና ነበረ ያሳለፍኩት። ሁላ ደስ ይለኛል። ቀጣይ አራተኛ ዙር ላይ ወይ መመዝገብ የማይቀር ነው። ደስ የሚል ጊዜ ነው ያሳለፍነው ከተማሪዎች ጋር፣ ከአስተማሪዎች ጋር በጣም nice time ነው ያሳለፍነው እና በተለይ አቤል በዚህ አጋጣሚ እንዳመሰግን ይፈቀድልኝ። በጣም ቆንጆ አስተማሪ እና ቆንጆ ጓደኛም ነበረ። ብዙ ነገር ከእሱ አግኝቻለሁ። ብዙ ነገር ረድቶኛል። አሁንም ያው በፈለግኩት ሰዓትም እየረዳኝና እያገዘኝ ይገኛል። አብረን እየሰራን ነውና።
ፍካት ስመጣ የነበረኝ አቅምና አሁን ላይ ያለኝ አቅም አንድ አይነት አይደለም። ያው መጀመሪያ ስለ ትወናም ሆነ ስለምንም እውቀቱ አልነበረንም። ግን እዚህ በምንማርበት ሰዓት ብዙ ነገሮችን አውቀናል፣ ተምረናል። አሁን ያለሁበት አቅም ደግሞ ከመጀመሪያው አሪፍ ላይ ነኝ።
ሰላም፣ እንዴት ናችሁ? ዮሴፍ ባልቻ እባላለሁ ወይም ደግሞ ጆ ፖ እባላለሁ። በፍካት የፊልምና ካሜራ ማሰልጠኛ ተቋም ውስጥ በቪዲዮ እና video editing or ደግሞ cinematography በማስተማር ላይ ይገኛለሁ። በ2016 ዓመት ላይ የገቡ አዲስ ተማሪዎችን በብቃትና በእውቀት እንዲበለጽጉ ለ6 ወር በደንብ በትጋት እያሰለጠንን ነበረ። በተማሪዎቹም አቀባበል ላይ ደግሞ በስራ ሂደት ላይ ጥሩ ለሙያው የሚመጥን ወይም ደግሞ የአስተሳሰብ ሂደቱን፣ የአሰራር ሂደቱን practice ም theory ም በደንብ አድርገው ሲቀበሉ ነበረ። እሱን ደግሞ ስራቸው በደንብ ይናገራል። ቀጣይ ደግሞ የትምህርት ቤቱንም ስም ይዘው እንደሚቀጥሉ እርግጠኛ ነን እና ቆንጆ ነበር። ብቻ ከተማሪዎች ጋር የነበረን connection ም እንደ ትምህርት ቤትም እንደ አስተማሪም አሪፍ አሪፍ ነገር አይተናል።
እንዲሁም ያገኛቸው አስተማሪዎች የሚከብዱም አይደሉም፣ እንደ ወንድም ቀረብ ብለው የሚያስተምሩ፣ የትምህርት ሂደቱም በጣም የሚያምር ነው እና እኔ ደግሞ ከዚህ በፊት ፍላጎቴም በ editing እንዲሁም በ Photoshop ምናምን ነበረ እና ይሄ cinematography ይጠቅመኛል በሚለው ነው። የካሜራ እውቀት ምንም አልነበረኝም እና ስለ ካሜራ መማር አለብኝ ነው በዋነኝነት የገባው። ስለዚህ ስመጣ ምንም እውቀት ባይኖረኝም በኋላ ከካሜራ እንዲሁም በ cinematography፣ በ color፣ በ lighting፣ በብዙ ነገሮች በጣም ብዙ እውቀቶች ማግኘት ችያለሁ ማለት ነው።
ማዕረግ ስለሺ እባላለሁ። የፎቶግራፍ እና photo editing አስተማሪ ነኝ። የትምህርት ሂደቱ በጣም አሪፍ ነበረ። ከተማሪ ጋር ያለኝ ግንኙነት ጥሩ ነው። አዎ ተማሪም አላስቸገረኝም፣ በአግባቡ እየተማረ ነው። በተቻለኝ አቅም እንደ አስተማሪ ሳይሆን እንደ ጓደኛ ቀለል አርግቼ ለማስተማር እየሞከርኩ ነው። ጥሩ ጊዜ ነበረ። ተማሪዎቹ በጣም በትጋት ሲሰሩ ነበር እና በጣም ጎበዞች ናቸው።
የፍካት አስተማሪዎች በጣም ይለያሉ። ማለቴ እንደ ሌሎች አስተማሪ እንደዚህ serious ምናምን አይደሉም። ከተማሪ ጋር በጣም ጆሲ ማድረግም አስተምሮኛል። በተለይ ጆሲ ጋር ብዙ ቆይታ ነበረኝ። እንደ አስተማሪ ብቻ ሳይሆን እንደ መካሪም ነበረ። በጣም በጣም ረድቶኛል።
ስሜ ከበቡሽ ገመዳ እባላለሁ። የፍካት የፊልምና የካሜራ ማሰልጠኛ ጸሐፊ ነኝ። በቀረጻ ወቅት ያው challenge ኦች ነበሩት፣ ደስ የሚሉ ነገሮች ነበሩት። እንደውም አስታውሳለሁ አንደኛው ፊልም ላይ አዳሩላ ቀረጻ ነበረን እና ደስ ይል ነበረ ያለው ነገር፣ ተማሪዎቹ ጋር የነበረው ነገር፣ በቃ ሩጫቸው ብቻ ያለው ነገር more ደስ ይል ነበረ።
Third batch እሳት እሳት ናቸው። By the way በጣም አሪፍ ናቸው። እኔ ቤላ በጣም ተመችቶኝ ከግማሽ በኋላ ነው ያየኋቸው። በጣም በቃ አሪፍ አቅም፣ አሪፍ ነገር የሚያሳዩ ናቸው። እንደውም እኮ አሁን ራሱ ቅርብ ቀን አንድ ፊልም ሌባ ላመሉ የሚል ፊልም ሙሉ cast ኡን main cast ገና ከተመራቂዎች ውስጥ ነው cast ሆና የሰራችው ምህረት። በጣም አቅማቸው ያልተመረቁ አይደለም የሚመስሉ። ይሄ ደግሞ መለወጫቸው ቦታ የኛ ቦታ ወር ደግሞ ፍካት መሆኑ እጅግ በጣም ያስደስተኛል።
አስተማሪያችን በጣም ጥሩ አስተማሪ ነው። በትምህርት ሰዓት ያው አስተማሪ ነው። ከዛ ውጭ ደግሞ በጣም ጓደኛ ነው። ስናጣ ይመክረናል። የምናበላሻቸውን ነገሮች እንድናስተካክል፣ confidence እንዲኖረን፣ በራስ መተማመን እንዲኖረን በጣም ብዙ ነገር አስተምሮናል። ጓደኛም አስተማሪ ነው።
በጣም እኔ እንዴት ልበል አቤላ፣ ከዚህ በፊትም በቃ አስደንጋጭ የሚባሉ team ኦች መጥተዋል። ሰከንድ ላይም አሪፍ ነበሩ፣ first ላይም እንደዛው ቆንጆ ነበሩ። አሁን የአሁኖቹ ደግሞ በጣም የሚያስገርም ነው። በቃ በተለይ አንዱ team በቃ እኔ motivation ኣቸውን አይቼ ምናምን ልክ እኔ ቀረጻው ቦታ ላይ ልክ ስደርስ ያለው ነገር በቃ ድባቡ ያስደነግጥ ነበር። በቃ አንዷ ልጅ ማቃት ልጅ እዚህ ቲያትር ሳሰራት ሙሉ ልጅ መላጣ ሆና ምናምን ሜካፕ ናላ ያገኘዋት እና ሌላ ሰው በቃ ሜካፓቸው በጣም የሚገርም ነው። በቃ ያስተማርነው ትምህርት ፍሬ አፍርቶ እንደማየት ምንም ያስደስት ነገር አለ።
አዎ፣ አስተማሪና ተማሪ ግንኙነት እውነት እንደ አስተማሪና እንደ ተማሪ ሳይሆን እንደ ወንድምና እንደ እህት ነበር ግንኙነታቸው። እንደው አቤል በጣም እናመሰግናለን። ከመቀመጫችን ብድግ ብለን እናመሰግንሃለን ለአቤል። አዎ፣ ተማሪና ተማሪ ያለው ግንኙነት እውነት ሁሉም ተከባብሮ በፍቅር በመሰማማት በአንድነት ሁሉም በቃ ተከባብሮ ነው እየቀጠለ ያለው፣ ወደፊትም የሚቀጥለው። ቀረጻ ላይ በጣም በጣም challenge ነበረ። ተርበናል፣ ተጠምተናል፣ ጫካ ውስጥ ገደል ውስጥ ገብተናል፣ እሾክ ቧጦናል። ግን አልፈን ይኸው ለዚህ ቁመናል። እናመሰግናለን።
ፍካት ማለት ካረገልኝ ነገር ብጀምር ደስ ይለኛል። ማለት እኔ እዚህ ስመጣ ምንም ነገር እውቀት የለኝም፣ ፍላጎት ብቻ ነው ያለው እና እዚህ ስመጣ ደግሞ መፈለግና መተወን ራሱ በጣም የሚለያይ ነገር ነው። እሱም ነገር እንዳሳድግ ውስጣችን ያለውን ነገር እንድናሳድግ ረድቶናል። ከሱ ባሻገር ፍርሃታችን እንድናሸንፍ የረዳን ነው እና ፍካት እኔ እውነት ለመናገር በጣም ነው የምወደው።
በምርቃት ስራ ላይ እንግዲህ በጣም ብዙ ነገር አይተናል። ጀማሪ አይደሉም እነሱ። እኛ ጋርም ያለውን ነገር ብዙም ባንረዳቸውም በራሳቸው ብዙ ነገር ጥረው አሪፍ ስራ ነው የሰሩት።
መጀመሪያ ላይ ስለ ካሜራ እውቀት የለኝም ነበር ፍካት ከመምጣቴ በፊት፣ ግን ፍላጎቱ ነበረኝ እና ገና ለመመዝገብ ስመጣ በቃ አቀባበላቸው ምናምን አሪፍ ነበር፣ ደስ ይላል።
ወድጄው እንድማር አድርጎኛል አቀባበላቸው ምናምን። እንግዲህ እኔ እንጃ ምን እንደምል አላውቅም። ብቻ አስተማሪዎቹ በጣም አሪፍ ናቸው፣ ችሎታውም አላቸው እና እንዴት ተማሪ በምን መንገድ ነው እንትን ብለው የሚገባው የሚለውን ስለሚያውቁ ለእኛ በሚገባ መንገድ ነው የሚያስተምሩት።
እሺ፣ አብሬያቸው የሰሯቸው በአንድም በሌላ ከካሜራ ጀርባም ከካሜራ ፊትም አብሬያቸው የሰሯቸው አሉ። አማኑኤል ሀብታሙ የማግኘት ማለት አብረን የመስራት በትንሽ ነገርም ብትሆን አብረን የመስራት እድል አጋጥሞኛል። ጋሻሴ በጣም ነው የምወዳቸው የነበረው። በተጨማሪ እና አባዬ ማለት አባዬ ሞኬ፣ መኮንን ላከ፣ እነ ፋንታ ስንታየው፣ እነ ያሲን ቃሲም፣ እነ ዴቭ ሻሩክ፣ እነ ሸዋፈራው ደሳለኝ፣ ብቻ በአጠቃላይ ከአርቲስቶች ጋር የመገናኘትና አብሬያቸው የመስራት እድሉን አጋጥሞኛል።
ከካሜራ ጀርባ ሁለት ወይ ሶስት ፊልሞች ላይ ተገኝቼ አይቻለሁ። ከ best best የምላቸው ማለት በ TV screen የማያቸውን actor ኦችን በአካል አግኝቻቸዋለሁ። ጥሩ ጥሩ ምክር ሰጥተውኛል። እነኝህ እድሎች አግኝቻለሁ ከካሜራ ጀርባ አይቼ።
እኔ ራሱ ያው በትንሹ አንድ አራት መኮንን ላከ፣ አሌክስ፣ ፋንታ እና አሉ ብዙ አርቲስቶች ጋር ሰርተናል። ይሄ እንደዚህ እኔ ከፍ ማለት ሩቅ ሆኖ የታየኝን ስራ ወይም ደግሞ ህልሜን አቅርቦ ነው ያሳየኝ ያኖረኝ። ያው በአጭር ጊዜ ውስጥም ቢሆን ገና መጀመሪያ ነው። ገና ከመጀመሪያ ተማሪ ሆኖ ከአርቲስቶች ጋር መስራት፣ ፊልም መተወን እንዲሁም ደግሞ በራሳችን አቅም ማለት በራሳችን ፊልም ሰርቶ መመረቅ ይሄ ለእኔ ምናልባት የመጀመሪያ ስለሆነ አላውቅም፣ ብቻ ለእኔ በጣም ከባድ ነበረ።
አዎ፣ ከብዙ አርቲስቶች ጋር ሰርቻለሁ። እንደው ለመጥቀስ ያህል እንደው መኮንን ላከ አባዬ ከነ አለማየሁ ጋር፣ ከነ ያሲን ቃሲም ጋር፣ ዳንኤል ገበየው ዳኒ አፍሪካ ከነሱ ጋር።
ይህ በጣም ጥቅም አለው። ማለት ወደ ራስ ስራ ሲገባ ራሱ ያንን ነገር እንዲኮ ነበር ብሎ experience ለማግኘት ይጠቅማል። ማለት ዝም ብሎ መተወንና በካሜራ ፊት መተወን ራሱ በጣም ልዩነት አለው።
የወሰዱን ጫካ የመጀመሪያ ቦታ ቦታ ሁሉ ይጠፋብን ነበር። የገባንበት ይጠፋብንና እንጠራራለን። እከሌ ምናምን የቱ ጋር ነህ? እዛ ጋር ድምፅ ይሰማል፣ ከዛ ያኛው ከዛ ይመጣል፣ እዚህ ጋር እዚህ ጋር እየተባባልን እንገናኝ ነበር። ቦታዎች ይጠፉብን ነበረ። በስልክ ወይ አርፍዶ ይመጣ ሰው ይኖርና በእንትኑ ጋር ግባ እንላለን ማለት ነው። ያው ጫካ ስለሆነ ተመሳሳይ ነው አብዛኛው መግቢያውና በጣም ይጠፉብን ነበረ ቦታዎች ማለት ነው። ሌላው ደግሞ ቀረጻው ላይ የምር የደነገጥንበትም ሁኔታ ነበረ። አንደኛው character ከአንደኛው character ጋር በጩቤ የሚደባደቡበት part ነበር እና እኛ እየቀረጽን ነው፣ frame ኣችን ነው እያየን ያለ ነው ካሜራ ላይ እና ቆም አለ እንትኑ acting ኡ ማለት ነው። ከዛ በኋላ እኛ ምን ሆነው ስንል ወጋውት ወጋውት ምናምን ብሎ ያደረገውን እንትን ያሰረውን አይኑ ላይ አወጣ። እኛም የምር የተወጋ መሰልና ምኑ ጋር እንለዋለን፣ ልጁን እኮ እናየዋለን። ለካ ያኛው ሲሰነዝር እጁን ጭሮታል የመሰለው ግን በቃ ሆዱ ምናምን የወጋው መስሎታል። ወጋውት ድንጋጤው ምናምን እያየነው ነው፣ ልጁ ምንም ደም የለውም ምናምን፣ ግን የእሱ እርግጠኝነት እኛን አስደነገጠን ማለት ነው።
Cinematographer ኦች ፊልም ማየት አለባችሁ። ፊልም ሲቀረጽ ያላየ cinematographer cinematographer መሆን ይከብደዋል። Or ደግሞ አላስፈላጊ ወጪ ያመጣል፣ ጊዜ ስለሚፈጅ ማለት ነው። ያን ነገር ለማምጣት በጣም ጊዜ ስለሚፈጅ እንደዛ። ስለዚህ ተማሪዎቻችንን በተለይ በ back ኋላ ከካሜራ ጀርባ ላይ በጣም በደንብ እንዲሳተፉ እናደርጋለን። ያ መለያችን።
ተማሪና አስተማሪ ግንኙነት እኛ እንደ ፍካት የምናምነው ነገር አለ። ገደብ ማበጀት አንፈልግም። በቃ አስተማሪ ነን እንደዚህ ነው ተቆጥተን ምናምን ሰው ተማሪዎች እኛን ፈርተውን ምናምን እንዲማሩ ሳይሆን የምር በቃ እኛም ብለው እኛን ወደውን ከዛ ደግሞ ትምህርቱንም ወደው እንዲማሩ ነው የምንፈልገው እና ጥያቄም ሲኖራቸው ሀሳብም ሲኖራቸው በነፃነት እኛም መቅረብና መጠየቅ የሚችሉት በእንትን ነው፣ ፍራቻው ሳይኖር እንደ ጓደኝነት መቅረብ ስንችል ነው።
Teacher ብሎ የሚጠራኝ ሰው አልነበር። አማኒ ነው በቃ። እና በጣም ተማሪና አስተማሪ ስሜት ሆኖ እንትን ከሆነ አሰሪና ሰራተኛ ነው የሚሆነው። እና እኛ የመጣንበት ነገር አለ። አንዳንድ ነገሮች እኛ በጣም ተገፍተን የመጣ ነው እዚህ የደረስነው። በጣም በቃ ታውቃለህ አቤል፣ የእኛ እንደ ፍካት የመጀመሪያ የሰራነው ፊልም 100% ኪሳራ ነበር። እንደ ፍካት ፊልም ማቆም የነበረብን ያኔ ነው። እና ተማሪዎቻችን ይህን ከኛ እንዲማሩ የምንፈልገው፣ እኛ ያሳለፍነውን ነገር ተማሪዎቻችን እንዲያሳልፉ አንፈልግም።
ከሌላ ትምህርት ቤት የተለየነን ብዬ የማስብበት ምክንያት ምንድን ነው? የራሳችን ማሰልጠኛ አለን፣ የራሳችን ደግሞ ፊልም production አለን ማለት ነው። ሁለቱ ደግሞ በደንብ ተመጋጋቢዎች ናቸው። ምክንያቱም ፊልም production ኑ ፊልም ሲሰራ ተዋናይ ያስፈልገዋል፣ ሙያተኛ ያስፈልገዋል። ስለዚህ ማሰልጠኛችን ደግሞ ተዋናይ የራሱ ተዋናይ ያለው፣ የራሱ ሙያተኛ ያለው፣ ስለዚህ ተመጋጋቢ ነው። ስለዚህ እኛ ጋር መማራቸው የተሻሉ እድሎች ይመጡላቸዋል ብዬ አስባለሁ። ብዬ አስባለሁ ሳይሆን በእርግጠኝነት ነው። ምክንያቱም ተዋናይ ስንፈልግ እኛ ፊልሞችን በፊልም production ኣችን ስንሰራ ቅድሚያ የምንሰጠው ለተማሪዎቻችን ስለሆነ ብዙ ሰው ይጠይቃል። ያው ፊልም መስራት የሚፈልግ ሰዎች አሉና ፊልም አሰሩን ምናምን ሲሉ ያው ቅድሚያ ለተማሪ ነው፣ ከተማሪ በኋላ ነው ወደ ውጭ የምንወጣው ብለን እንመልሳለን ማለት ነው። ስለዚህ ለተማሪዎች የተሻሉ እድሎች አሉ። ከእኛ ጋር የሚሰሩ የተለያዩ ትላልቅ አርቲስቶች፣ የምንወዳቸው የምናከብራቸው አርቲስቶች አሉ። ከእነሱ ጋር የመስራት እድሎቹ በጣም ቀላል ናቸው። ከተማው ላይ ካሉ ፊልም production ኖች ጋር በደንብ በጋራ እንሰራለን። ፊልም ሲሰሩ cast ሲፈልጉ ቅድሚያ የሚደውሉት ወደ ፍካት ነው። ስለዚህ እኛ ደግሞ ተማሪዎቻችን ነው የምንልከው።
ፍላጎታችሁን ይዛችሁ አትቀመጡ። እንደ ፍካት አይነት ማሰልጠኛ ተቋማት አሉ። በተለይ ፍካት በጣም ቆንጆ ትምህርት ቤት ነው። መታችሁ ውስጣችሁ ያለውን አቅምና ችሎታ በእውቀት ተደግፎ ማውጣት ትችላላችሁ እና ፍካት መታችሁ ተማሩ። በጣም ቆንጆ ትምህርት ቤት ነው። እኔም ካገኘሁት ልምድ ነው የምነግራችሁ። አመሰግናለሁ።
ይህ ሙያ በጣም አሪፍ እየሄደ የሚገኝ ሙያ ነው። እንዲሁም በ videography እንደምታውቁት ማስታወቂያዎችን ብዙ ነገር ይሰራበታል። ስለዚህ ትርፋማ ትሆናላችሁ። ያው ትርፍ ጊዜያችሁን ቢሆን እየተማራችሁ ጥሩ ነገር ታገኛላችሁ። ፍካት ደግሞ አሪፍ ትምህርት ቤት ነው። ያው ብዙ ወንድሞችን ጓደኞች ታፈራላችሁ። በሙያው ብቁ እንድትሆኑ ይረዳችኋል። ስለዚህ ምንም ሳታንገራግሩ ተመዝገቡ። አመሰግናለሁ።
የሶስተኛ ዙር ተመራቂዎች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ እላችኋለሁ።
ውድ ተማሪዎቻችን እንግዲህ ዛሬ የምርቃታችሁ ቀን ነው። እንኳን አደረሳችሁ። በትጋት ያለመሰልቸት በጥረት ተምራችሁ ለፍሬ ስለበቃችሁ እኛ ደስ ብሎናል። እንኳን ደስ አላችሁ ማለት እንፈልጋለን። ከእናንተ ብዙ ነገር እንጠብቃለን። እኛም እናግዛችኋለን።
እሺ፣ የሶስተኛ ዙር ተመራቂዎች እንኳን ለዚች ቀን አደረሳችሁ። ከተመረቃችሁ በኋላ እንግዲህ ቁጭ ማለት የለም። የተማራችሁትን ነገር በደንብ ደግሞ ውጭ ወጥታችሁ በደንብ መስራት ስለሚጠበቅባችሁ ጠንክራችሁ ለመስራት ሞክሩ።
ውድ የ2016 የፍካት የፊልምና የካሜራ ማሰልጠኛ ተመራቂዎች፣ third batch ማለት ነው፣ እንኳን ለዚህ ቀን አደረሳችሁ እንላለን። ለቤተሰቦቻችሁም እንኳን ደስ አላችሁ ማለት እወዳለሁ። ፍካት ሁሌም የእናንተ ነው፣ እንደ በፊቶቹ ማለት ነው። ሁሌም ፍካት የአንድ ሰው አይደለም፣ የእናንተም ጭምር ነው። እናንተ እኛ ናችሁ፣ እኛ እናንተ ነን። አብራችሁን ስለነበራችሁ ጊዜ በጣም ደስተኞች ነን። ይሄ ማለት አለቀ ማለት አይደለም። ከዚህ በኋላ ጀመራችሁ የሚባለው ትጀምራላችሁ። Acting ምንድን ነው የሚለውን ከዚህ በኋላ ይበልጥ ታዩታላችሁ። ትላልቅ ስራዎች ከኛ ጋር አብረን እንሰራለን።